Miracle Money የሚባል ቦታ፣ guest house የሚባል ቦታ፣ ዘይትና ውሃ የሚነገድበት ቦታ ህዝቡ ገንዘብ መከልከል አለበት። እዚህ ከተማ ላይ ሆይ ሆይ እየተባለ ምንም ጠብ የሚል ነገር በሌለበት ግርግር ነው፣ ጩኸት ነው፣ ብልጭልጭ ነው ነገሩ እና በዛ ግርግር ውስጥ ያው እግዚአብሔር አለ በሚል በተለምዶ አገልግሎት ለሚያገለግሉ ገንዘባቸውን እየበዘበዙ እነሱ ይዝናኑበታል። ያው የምታየው ነው ፌስቡኩ ላይ፣ ቲክቶኩ ላይ አንዳንድ ጊዜ ያው እናያለን ሰዎች ሲልኩልና ያ ሁሉ የሰው ሀብት ነው፣ ያ ሁሉ የሰው ገንዘብ አይጠግቡም። ደግሞ እነዚህ ደግሞ ከትዕቢትም የሚወርዱ አይደሉም። በቃ ዘይትና ውሃ የሚሸጥበት ቦታ ህዝብ መሄድ የለበት፣ በፍጹም ማቆም አለበት። ግልጽ ነው እኮ፣ በነፃ ይስጥ፣ ጎበዝ ከሆነ ገዝቶ በነፃ ይስጥ፣ አይሰጥም በነፃ። እና መለኮታዊ አገልግሎት ነው፣ መንፈሳዊ አገልግሎት ነው ካለ ለምን ይሸጠዋል? ገንዘብ አልቀበልም ይላልና ይሸጣልና እንደዚያን ነገሮች ስላሉ በእኛ በኩል በእርግጠኝነት እየተጠራ አንድ ባንድ እየተመከረን ያለው ያው በአንድ ጀንበር ተነስቶ ሁሉ እርምጃ አይወሰድም። የምክር ደረጃዎች አሉ። ያን ደረጃዎች አሁን እየጨረስን ያለ ነው። ለሚመለከተው አካል ጥናቱ ይቀርባል። በእርግጠኝነት ብዙዎቹ የተመለሱ ነው፣ ይመለሳሉ። አንመለስም። Council እንዲህ ማድረግ ትክክል አይደለም ስላለ ነው ወይስ በትክክል ገብቷቸው ነው? በትክክል ገብቷቸው ከሆነ ታዲያ Miracle Money ን ንስሐ ከገቡ በኋላ ማከናወን የለባቸውም፣ ውሃ መሸጥም የለባቸውም፣ ሌሎች ነገሮችን የሚል ነገር በኋላ ይከተላል ማለት ነው። ዝርዝር ነገሩን የስነ መለኮት ኮሚሽንና ኮሚሽኑ የይቅርታው interview ና ደብዳቤም ስለገባ በ council ጽሕፈት ቤት ደብዳቤዎችን ይዞ እየሰራ ነው ያለው። ከእነሱ ጋርም deal እያደረገ ነው ያለው። ውጤቱም እንደሆነ እኛ ጋርም አልደረሰም። ገና ለቦርድ ሲቀርብ ነው የምናየው። Because ገብቷቸው ነው ሳይገባቸው ነው አሊያም council ኡ ፈቃዱን ስለሚነጥቅ ነው የሚለው ነገር የሁለቱም ኮሚሽኖች ውጤት ስናይ announce የምናደርገው ነው። በሚዲያ አይተናል። ጥሩ ነው። የይቅርታ መጥፎ የለውም። ዞሮ ዞሮ ግን አንድ ነገር ይጠበቃል፣ ከህዝቡም ይጠብቃል፣ እኛም እንደ ተቋም እንጠብቃለን። ከይቅርታ በኋላ ይቅርታ የጠየቀለት ነገር መቀጠል የለበት። እሱም ይቅርታውን እውን የሚያደርገው ከቀጠለ ይቅርታው የሐሰት ነው ማለት። ስለዚህ ይቅርታ ጠይቋል። አሁን check እናደርጋለን። አሁን ቆሟል አልቆመም የሚለውን ነገር እናይና ለህዝብ ይፋ እናደርጋለን። ያ የተቋም ነገር ስለሆነ process ነው። Council one man leadership ስላልሆነ በአንድ ቀን ይቅርታ ጠየቀ በአንድ ቀን የሆነ ነገር አያደርግ እና procedure ስላለው፣ principle ስላለው፣ ተጠንቶ ስለሚቀርብ አሁን ይቅርታ የቪዲዮም የደብዳቤዎችም ሁለቱ ኮሚሽኖች አይተው በጽሁፍ ያስገባሉ። ሲቀርቡ ቢሮ ያይና ያቀርባል። አካል ይመለከተው አካል አይ ይቅርታውን አልቀበልም ሙሉ አይደለም ሊል ይችላል። አይ በቂ ነው፣ ሙሉ ነው፣ በቀጣይ ደግሞ የሚቀር ነገር ካለ ይሰራል ሊል ይችላል። ምናልባት ከነሐሴ 15 በኋላ ይፋ እናደርጋለን። ፍቃድ መስጠት አደገኛ ነው። በቅርቡ በዛ በተሰጠ ፍቃድ የተሰራ አደገኛ ደረቅ ወንጀል ህብረት ሰርተፊኬት ላይ ለ2 ዓመት የተሰጠ የእውቅና ሰርተፊኬት የሚል እንደ ህጋዊ license ማለት ነው። ልክ ቀድሞ ሰላም ሚኒስቴር እንደሚሰጠው አይነት፣ council ኡ እንደሚሰጠው አይነት መስጠት አይፈቀድም። ህብረቱ የሚሰጡት የዛ ህብረት አባል ስለመሆኑ ነው። ሰርተፊኬት ይሰጣሉ፣ ግን የህብረት አባል ስለመሆኑ የሚለው ህብረቶች እኮ የተቋማት ስብስብ ናቸው፣ የግለሰብ ስብስብ አይደለም። ህብረት ፍቃድ ያላቸው ተቋማት ስብስብ ነው እንጂ ግለሰቦች የሚያዋቅሩት እንትና እሱ PLC ነው። ስለዚህ አሁን በዚህ አጋጣሚ ለ council ኡ branch ኦች ቀጥታም ለህግ አካላትም የሚመለከታቸው በተለይ ጸጥታ ዘርፍ ስላሉ የሃይማኖት ጉዳዮች check ማድረግ ያለባቸው በየአካባቢው የ council ኡ ፍቃድ ሳይሆን የሆነ የህብረት ፍቃድ የሚመስል ሰርተፊኬት ያለበት ደብዳቤ ብትን የሚመስል ለክልል ለዞን የሚጻፉ ለ2 ዓመት ለ3 ዓመት የሚሉ እነዚህ ህገወጥ ናቸው፣ ማስቆም አለባቸው። እንዲህ አይነት ነገሮችም የተቀበሉ በፍጥነት ወደ council ኡ መጥተው ያንን ቀይረው በአግባቡ ፈቃድ ወስደው ማምለክ አለባቸው። አንዳንዱ አያውቅም፣ ክፋትም አይደለም፣ ምንም አያውቅም። የሆነ ጓደኛው ሄድና መስፈርት ማሟላት ስላልቻለ እኛ ጋር ሂደህ ለምን ከዚህ ቦታ ላይ አትወስድም የ2 ዓመት ይለዋል። ከዛ ምንም አያውቅም፣ በቃ ይነገረዋል። ከዛ ማተም ተደርጎ ሲሰጠው ህገ መንግስት ነው መብት ነው ይላሉ። እና በቅርቡ አንድ ሁለት ሰዎች በህግ ይጠይቋሉ። ተይዘው የታሰሩ ሰዎች አውቃለሁ። ታስረው እኛ ጋር ተደውለው ደርሰን እንደገና አስፈትተናቸው እኛ አናውቅም ብለው ፈቃድ የሰጠውን አካል ደግሞ መንግስት investigate እያደረገ ነው ያለው። ፈቃድ የወንጌል አማኝ እንደዚህ license ለመስጠት ሌላ ሁለተኛ council የለም፣ አንድ council ነው። እና እዛ ጋር ትንሽ ብዥታ ህዝቡ ላይ መፍጠርም ተገቢ አይደለም። የማያውቁ ሰዎችንም ቀድሞ ፍቃድ የወሰዱ ሰዎች በየአካባቢ ያሉት አቅጣጫውን ማሳየት ያስፈልጋል። መደገፍ፣ መርዳት አያውቁም። አንዳንዱ ገጠር ክፍለ ሀገር ላይ ስለሆነ ያለው ሄደህ የ2 ዓመት ፍቃድ ከከሌ ጋር ውሰድ፣ 15 ሺህ ብር ከፍለህ፣ 20 ሺህ ብር ከፍለህ ይባላል። እንግዲህ ያው እንደ council በአንድ ጀንበር ተነስተህ እንደዚህ ስለማታደርግ ነው። አሁን እኛም ዝም ብንል፣ ቅድም ብያለሁ አንድ ነገር፣ እኛም ዝም ብንል ህግ አለ ሀገሪቷ ላይ። በዚህ ሀገር እኮ ማንም ሰው እንደፈለገ የሚኖርበት ሀገር አይደለም። ይሄ በጣም የህግ የበላይነት አለ። ሂደው የፈጠሩ ችግሮችን እያደራጀን ያለው ይህም ብቻ አይደለም፣ ሌሎች ችግሮችም ስላሉ እነዛን ችግሮች በደንብ አቀናጅተን በደንብ የተደራጀ አሰራር ላይ ሲደርስ እርምጃ ይወሰዳል፣ ይፋ እናደርጋለን። ሌላው ግን እንግዲህ ድሆችን ፊት ለፊት አናስቀምጥም፣ ድሃና ጉንዳን የሚል እኔ አልሰማሁም። ካለ እንግዲህ መረጃው ሲደርሰን የኛ አባል መሆኑን ከተረጋገጠ ጠርተን እንመክራለን። ቤተ ክርስቲያን የሀብታም መሰባሰቢያ ብቻ አይደለችም። ጸሎት አዳራሹን ከከፈትክ ማንም ሰው ገብቶ ይጸልያል። Even ያላመነ ሰው እንኳን መግባት ይችላል። ገብቶ ሰምቶ ቢፈልግ አምኖ ቢፈልግ ሳያምን መውጣት ይችላል። ክፍት ነው አዳራሹ፣ የጸሎት አዳራሹ። ከዚህ ውጭ ግን ድሃና ጉንዳን የሚል እንደዚያ ነው። በጣም የድፍረት ቃላቶች ካሉ ምናልባት መረጃው እናንተ ጋር ከደረሰ እኛ ወደኛ ስትልኩልን ጠርተን እንመክራለን።
ቪዲዮ ሁሉ አለ።
በጣም በርካታ አገልጋዮች ከዚህም ትንሽ ከበድ የሚሉ ጠርተን መክረን ገስጸን ንስሐም ገብተው ይቅርታም ጠይቀው officially ይሄዳሉ። ለምንድን ነው ብለን አንዳንዴ እንጠይቃቸዋለን። ለምን እንዳልኩም አላቅም ይላል አንዳንዱ። ስለዚህ ይሄ በዚህ አጋጣሚ ለሌሎችም ትምህርት ይሁን። መድረክ ይዘን ላይ mic ይዘን ስንቆም ህዝብ አሜን ሲል በጣም ስሜት ውስጥ ገብተን የምንናገራቸው ነገሮች ዋጋ ያስከፍሉናል። አንድ ጊዜ አየር ላይ ከዋለ በኋላ መሰብሰብ አትችልም። በተለይ ቲክቶኩ አንድ ጊዜ ነው የሚያዳርሰው። መልካም መልካም ነገርን አዳረስ፣ ክፋት ክፋቱን ስለሚያዳርስ በተቻለ መጠን ከዚህ መማር አለብን። አይጠቅምም። Mic ይዘን ስንቆም ሰብከን ማንጨርሰው ቃል አለ መጽሐፍ ቅዱስ ውስጥ፣ ተናግረን ማንጠግበው፣ ተናግረን ማንጨርሰው ቃል አለ። ሰዎች ወደዚህ የሚገቡት እኮ ተዘጋጅተው መድረክ ላይ ስለማይወጡ የላቸው፣ መልእክት የላቸው። መልእክት የሌለው ሰው ወይ ተረት ያወራል መድረክ ላይ ወጥቶ፣ ወይ ሰው ይሳደባል፣ ወይ ስለ ሰው ያወራል፣ ወይ ስለ ሰው ጋብቻ ያወራል፣ ወይ ስለ ሰው ስራ ያወራል። ሐሜት ነው። እዛ ውስጥ የሚገባው ዝግጅት የሌለው ፓስተር፣ ቄስ፣ አገልጋይ ነው የሚሆነው። እና ወደ መድረክ ስንወጣ ጸልየን ተዘጋጅተን አስበን የሚያንጹ ነገሮችን ይዘን መውጣት አንድ። ሁለተኛ edit ያልተደረገን ነገር ወደ ሚዲያ ለማውጣት ምንድን ነው ዓላማው? ድሃና ጉንዳን ብለህ ሚዲያ ላይ ስታወጣ ምን ለማለት ፈልገህ ነው? ድሃን ፊት ለፊት አላስቀመጥም ካልክ ታዲያ ምንድን ነው እሱ? የ VIP church ከሆነ ጥሩ ነው እንግዲህ እናያለን። እስኪ የት እንደሆነ ይነገረንና እኛም እንጎበኛለን ማለት ነው። ድሃ ፊት ለፊት የማይቀመጥበት church ከሆነ practical ደግሞ ሄደህ ብታይም እኮ እውነት አይደለም። ራሱም ራሱ ይሄን እኮ እንደዚህ ያለው ሰው ራሱ ቤት ኪራይ መክፈል አቅቶት ይሄን የሚሰቃይ ሊሆን ይችላል። እንደዚህ ብሎ የሚናገረው ማለት ነው። ድንገት የዛን ቀን ቀረጻ ላይ ነው የሆነ ሱፍ ለማምኖ ሊወጣ የሚችለውና ያለው አይናገርም። እውነት ለመናገር ከሆነ እንደዚህ በደንብ ያለው ሰው ወጥቶ አይናገርም አለኝ ብሎ። በቲክቶኩ ገንዘብ መሰብሰብ እውቅናን ለማትረፍ እንደዚህ famous ለመሆን ታስቦ የሚደረግ ነው እና ይሄ አይጠቅምም። እንደዚህ አይነት ነገር ተናግሮ famous ከመሆን ቢቀር ነው የሚሻለው። የተመሳሳይ ጾታ ጋብቻን አይደግፍም። እንደ ሀገርም እንኳ እኛ ሀገር እንደዛ አንቀበልም። አዕማደ እምነታችን ላይ ስለተቀመጠ፣ ስለ ጋብቻ ግልጽ ስለሆነ፣ እነዚህ የተጠሩት ሁለት ቤተ እምነቶች በጣም አንጋፋ ቤተ እምነቶች፣ ታላላቅ ቤተ እምነቶች፣ ከመግቢያ እንዳልኩት ላለፉት ረጅም ዓመታት የእግዚአብሔርን ቃል ሳይበረዝ ሰብከው ለብዙ ሰዎች መዳን ምክንያት የሆኑ አንጋፋ ቀደምት ቤተ እምነቶች፣ ደግሞ ታላላቅ የእምነት አባቶች ያሉባቸው ቤተ እምነቶች ናቸው። እንደዚህ አይነት ነገር በጽኑ የሚቃወሙ ናቸው። ሚዲያ አካባቢ ላይ እንግዲህ የሚዲያ ነገር ያው እንደሚታወቀው ሚዲያ ነው። አሁንም ያለኝ መልእክት ሚዲያው ላይ በዚህ ልክ ከመነጋገር ወደ ቤት ገባ ብሎ ሰብሰብ ብሎ ተቀምጦ መወቃቀስ አግባብ ነው ብዬ አስባለሁ። ሚዲያ ላይ ወጥቶ ግን ያው ለተመልካቹ ማን ነው ትክክለኛ የሚለውን ስለማያውቅ፣ በተለይ የሌላ እምነት ተከታይ የሆኑት ብዥታ ውስጥ ስለሚገቡ፣ ሁሉንም አንድ አድርጎም ስለሚያዩ፣ ይህንን አባቶች አንተም ተው አንተም ተው ብለው የተቋም ጉዳይ ከሆነ ደግሞ በተቋም አሰራር መሰረት፣ የተቋም ጉዳይ ነው የግል ጉዳይ አይደለም ካልን ደግሞ በተቋም አሰራር መሰረት ተቀምጦ ተወቃቅሶ ይህንን ነገር ወደ አንድ መስመር ማስያዝ አለባቸው ብዬ አምናለሁ። እንደ ተቋም ምንም እኛ አዕማደ እምነታችን ላይ በግልጽ ተቀምጧል። ካውንስሉ የተመሳሳይ ጾታን ጋብቻ አይደግፍም፣ አይቀበልም። አንዱም የስነ ምግባር code of conduct ኣችን ላይ በጥብቅ በጥንቃቄም የተቀመጠው ይሄው ስለሆነ ብዙም ብዥታ የለብኝም፣ የለም በዚያ side። እንደዚህ ግን ሁለቱም ቤተ እምነቶች ሚዲያ ላይ ስማቸውን ሲጠሩ ሰምተናል። ቤተ እምነቶቹ ግን በቂ ምላሽ መስጠት አለባቸው ብዬ አምናለሁ። ራሳቸው በሚዲያ ቀርበው ቅድም እንደተባሉ ሁለቱም ቤተ እምነቶች ያለውን ነገር ለሕዝቡ ይፋ ቢያደርጉት፣ አንዳንድ ጊዜ ምንም የማያውቀው ታች ያለው ምዕመንን ስለሚያደናግር፣ እንዲሁም በሃይማኖት ተቋማትም ዘንድ ሌሎች ሃይማኖት ተቋማትንም እንዳያሳስት፣ ስለ ቤተ ክርስቲያናቱ ያለውን image ም እንዳያበላሽ በፍጥነት ሚዲያ ላይ ቀርቦ ያለውን ነገር መናገሩ አግባብ ነው ብዬ አምናለሁ። ወደፊት እንግዲህ officially በተቋም ደረጃ ጉዳዩ ሲታይ ያኔ እኛም ከቤተ እምነቶቹ ከሰማን በኋላ የምንናገር ይሆናል። አሁን ከሚዲያ እንጂ ከቤተ እምነቶቹ የሰማነው ነገር የለም። ሚዲያ ደግሞ እንደምታውቀው biased ነው።
ስለዚህ ቤተ እምነቶቹ officially ካመጡትና ጉዳዩን እንድናየው እንደምንደግፋቸው ነገር ካለም ከጠየቁ ያን የምናየው የምንናገር ይሆናል። ለአሁኑ ግን የሚዲያ ጩኸት፣ ጫጫታ ለሌላ ግብዓት ስለሚሆን ወደ ቤት ሰብሰብ ብሎ ተቀምጦ የራስን ነገር በራስ መመልከት መፍታት ተገቢ ነው። ሌላ ለህዝቡ ደግሞ ወጥተው ያለውን ብዥታ ማጥራት አለባቸው ይላል። የካውንስሉ አዕማደ እምነት ላይ እንደዚህ አይነት ተግባር የሚፈጽሙትን ከሚፈጽሙት ጋር የሚተባበረውን ካውንስሉ አይቀበልም። Clear ተቀምጧል። የአዕማደ እምነታችን ላይም አለ፣ ስነ ምግባራችን ላይም አለ። ቀድሞ ካውንስሉ ሲቋቋም የካውንስሉ አባላት ተስማምተው ያስቀመጡት ነው። ይሄ እንደ ህግ የተቀመጠ ስለሆነ ብዙም ለጥያቄ አይቀርብም ብዬ እንደው ማብራራት ያልፈለግኩት ለዛ ነው። ለእኛ ቅድም እንደነገርኩ እንደ ሌላ ተቋም ነው የምናየው። የራሱን የቻለ የሚተባበርም አብሮ የሆነ አብሮ እንደዚያ ያደረግ ዝርዝር ነገሮች ስላሉት ማለት ነው። አንዳንድ ጊዜ ግን ምን አለ መሰለህ፣ ያው እነዚህ ሰዎች አሁን በአሜሪካ አካባቢ በተለይ አካባቢ ያሉት ቀድሞ እንዲህ አይነት ነገር አይደግፉም ነበረ። ከቅርብ ጊዜ ወዲህ ነው የጀመሩት። እነሱ አሜሪካ አካባቢ ያሉት እንዲህ አይነት ነገር ተግባር ላይ ከገቡ በኋላ ቀድሞ relation የነበራቸው ቤተ እምነቶች ምን ሊሆን ይችላል የሚለው እዛ ቤተ እምነቶቻቸው ናቸው የሚወስኑት። እንግዲህ ወደ ካውንስል ጋር ስትመጣ ሰነድ ይፈልጋል፣ መረጃ ይፈልጋል፣ ማስረጃ ይፈልጋል። አንዳንድ ሚዲያ ላይ አሁን የሚወራውን ነገር መልሼ ለአንተ አሁን አቅርብልኝ መረጃ ብለህ አንዳንዱ ዝም ብሎ ነው፣ እስቲ አምጣልኝ፣ አደራጅተን ይሄን document አምጣልኝና check እናደርጋለን ብንል ከወሬም ያለፈ ነገር አታገኝም። ምንድን ነው የተደረገው? Evidence ኡ ምንድን ነው? ሁለተኛ ነገር ደግሞ ዝም ብለህ ቅድም የተነሱ ቤተ እምነቶች ስታይ strong የሆነ ቦርድ ያላቸው፣ በጣም ሀገር መምራት የሚችል አብይ ጉባኤ፣ ጠቅላላ ጉባኤ ያላቸው፣ office ያላቸው፣ በአንድ ሰው የማይመሩ፣ የራሳቸው management ስራ አስፈጻሚ ያላቸው፣ ማንም ጫና ፈጥሮ ምንም ነገር ሊያስወስን የማይችል ስርዓት ያለበት ቤተ እምነት ነው። በእነዚህ ቤተ እምነቶች እንደዚያ ነገር ይፈጸማል ብለህ ማሰብ በጣም ከባድ ነው የሚሆነው። ማለት ብዙ ብዙ መነጋገር ይፈልጋል። የውስጥ ነገሮች ማየት ይፈልጋል። አሁን እንግዲህ ያው እኛ በጣም በጥንቃቄ የሚፈልግ ጉዳይ ስለሆነ ነው። ይሄ የቤተክርስቲያን unity ጉዳይ ስለሆነ ለቤተክርስቲያን ተሰጥቶ ልኮ ደብዳቤውን ምን ምላሽ ተሰጠው እና አሁን ለእኛ ይላኩልን እኛ ምን እንድናደርግ ነው? ለምሳሌ መጀመሪያ ቅድም ያልኩት እሱን ነው። የቤታቸውን ጉዳይ በቤታቸው ጨርሱትና ባልተግባቡበት ጉዳይ ላይ የካውንስሉን ድጋፍ ከፈለጉ እኛ እንደግፋቸዋለን። ነገር ግን አሁን የቤታቸውን ጉዳይ በቤታቸው ሳይጨርሱ ወደ ካውንስሉ ሚዲያ፣ ወደ ካውንስሉ አመራር መላኩ መፍትሄ ያገኛል ብዬ፣ መፍትሄ ይገኛል ብዬ አልጠብቅም። አልጨረሱም ነው። ለምሳሌ በአብይ ጉባኤያቸው ቀርቦ ጉዳዩ ውይይት ተደርጎበት ምን ውሳኔ ተሰጠ? በቦርድና ስራ አስፈጻሚ ቀርቦ ውይይት ተደርጎበት ምን ተሰጠ? የመካነ ኢየሱስን ጉዳይ ነው በአጭር ቋንቋ እንግዲህ የምናነሳው። የኤምኬሲውን ገና የሰማው ነው፣ እኔ ብዙ መረጃ የለኝም። ስለዚህ እዛ አላለቀም። ስለዚህ አሁን ከአሜሪካ የሚጻፍ፣ ከሰሜን አሜሪካም፣ ከኤሮፕ የሚጻፍ፣ ከየትም ቦታ ይጻፍ ደብዳቤ፣ ከመካከለኛ ምስራቅ የሚጻፍ፣ መጀመሪያ እንደ ቤተሰብ ተነጋግረው፣ እንደ ቤተ ክርስቲያን ተነጋግረው፣ ቤተ ክርስቲያን ሊመሩ የሚችሉ አካላት ሁሉም ተስማምተው የተመሳሳይ ጾታን ጋብቻ እንቀበላለን ብለዋል። እሱ document ካለ ምናልባት ካውንስሉ በዚህ ጉዳይ መነጋገር አለብን ማለት ነው። አሁን አንድ መግለጫ አይቻለሁ እኔ፣ አራት ሰዎች ተቀምጠው ሰጡት፣ አንቀበልም የሚል officially፣ እንግዲህ እሱን officially ለኛ አንቀበልም ትብብርም አናደርግም የሚል አራት ሰዎች ተቀምጠው ሁለት የሲኖዶስ መሪዎችና ሁለት የዋና ጽሕፈት ቤት ከፍተኛ አመራሮች ሰጡት መግለጫ አይቻለሁ። አንቀበልም የሚል በጣም ጠንካራ ነው። በቃ አለቀ። ከዛ በኋላ ተመልሰው ተቀምጠው እነዛው ሰዎች እንቀበላለን ብሎ የሰጡት ነገር የለም። አሁን እኛ የምንቀበለው የቤተክርስቲያኗ መዋቅር ነው እንጂ የምንከተለው አሜሪካ ያለው ከኛ ጋር የሚያገናኘውም ነገር የለም። በዚህ ሁኔታ 60 70 መዋቅሮች አላቸው። እያንዳንዱ ይጽፋል። ለምሳሌ አንዱ አልተቀበልንም ብሎ ይጽፋል፣ አንዱ ደግሞ ተቀበላን ብሎ ይጽፍ ይችላል። እንዲህ አይነት ነገሮች ምን ይፈጥራሉ? ሚዲያው ላይ ውዥንብር ይፈጥራሉ። ለዚህ ነው ቅድም ወደ ውስጥ አንግባ ብዬ ነው በላይ ያለፍኩት። ምን ለማለት ፈልጌ ነው? የቤተ ክርስቲያኒቱ አመራሮች ዋናዎቹ የሚመለከታቸው ሚዲያው ላይ ወጥተው ህዝቡ ውስጥ ግርታ እንዳይፈጠር ማጥራት ያስፈልጋል። በእርግጠኝነት የመጨረሻ interview ኣቸው አራቱ የቤተ ክርስቲያን አመራሮች በጋራ ተቀምጠው የሰጡት መግለጫ ላይ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ከእንደዚህ አይነት ድርጊት የጸዳች ናት የሚል ነው። ከዛ በኋላ ደግሞ አልሰጡም መግለጫ። ስለዚህ እኛ የምንቀበለው ያችን መግለጫ እንጂ ወይ ደግሞ በ officials አመራር ተፈርሞ የተላከ ነገር የለም። አሁን ሚዲያው ላይ ግን በጣም የሚሽከረከር ነገር ታያለህ። እሱን ከምን ተነስተው ነው ስንል እኛ አናውቅም። እነሱ እዛ ቤት ስለሆኑ የሚያወሩት፣ እኛ አባል ስለሆነ እዛ አናውቅም። አባል የሆነው ግን ያውቃል። እዛ ገና ያልወጣው ነገር ውስጥ ነው የሚነጋገሩት። እና ለዚህ ነው ይጨርሱት፣ እዛው ጨርሰው ቢቻል እንደ ትልቅ ቤተክርስቲያን ያለቀ ነገር ቢያወጡ።
ያላለቀ ነገር ሲወጣ ምንም የማያውቀው ምዕመናን ክፍለ ሀገር ያለውን የሌላውን እምነት ተከታይ በጣም በሽታ ውስጥ ይከታል። ይሄ ተቋም ያፈርሳል። ስለዚህ ይሄንን በፍጥነት ያዝ አድርጎ አባቶች መክረውበት ተነጋግሮ ጥፋት ያለ አካል ካለ ተነጋግሮ ይሄን ይሄን በዚህ ተስተካከል ብሎ ስራ አስፈጻሚ ይባላላቸው፣ ጠቅላላ አብይ ጉባኤ ይባላላቸው። በጣም በጣም ታላላቅ ሰዎች ያሉበት ቤተክርስቲያን ነው። ቁጭ ብሎ ተመካክረው ይጨርሱ። ካውንስሉ ከዛ በኋላ ድጋፍ ስንጠየቅ ድጋፍ እናደርግ። ለአሁኑ ግን በጣም biased ም እንዳትሆኑ እንደ ሚዲያም አካላት ሌሎችም የሚዲያ አካላትን በዚህ ጉዳይ ላይ እንደው አንዱንም አንዱንም ወግኖ ከመናገር ይልቅ ቤተክርስቲያኗ ጋር ይለቅ መጀመሪያ ከሚዲያ ይልቅ በውስጥ አመራሩ ጨርሰው፣ ዋናው አመራር ደግሞ ዋና ዋናዎቹን ወጥተው ሚዲያ ላይ ለሚጠየቀው ጥያቄ በየጊዜው ምላሽ ይስጡ። ህዝቡ ብዥ እንዳይል። ዝም ከተባለ ይሄ የሚወራው ነገር ትክክል ነው ማለት ነው። አሁን ይኸው እናንተ ጋር እንኳን ትክክል የሚመስል ነገር መጥቷል። ከቤተ ክርስቲያኗ ላይ ከአሜሪካ አካባቢ መጥቷል። ስለዚህ እናንተ ጋር መጥቷል። ስለመጣ እናንተ ይሄ ነገር እንዴት ነው? ይህ መዋቅር ነው የቤተ ክርስቲያኗ ላይ እንዲሁም በአደጋ ሀገር ላይ የሚገኝ መዋቅር ነው። ስለዚህ ይሄ ነገር ብላችሁ ጥያቄ ውስጥ ገብታችኋል። ታች ያለው ደግሞ ምን ያህል confuse እንደሚሆን ማሰብ አለባችሁ። እና ያው እኛ እንደ ተቋም የተቋም ግንኙነት ነው የምንጠብቀው። Relation ኣችን ተቋም ለተቋም ስለሆነ በጣም በመረጃ የተረጋገጠ ማስረጃ ነው የያዘ ሲመጣ ያን ጊዜ ድጋፍ እንሰጣለን። ደግሞ መካነ ኢየሱስ ብዙም ይሄን ያክል ድጋፍ የምትፈልገው ናት ብዬ አላስብም። በጣም ትልቅ ቤተ እምነት ናት። I hope በቅርቡ ሁሉም ነገር ጨርሰው አጠናቀው ለህዝብ ይፋ እንደሚያደርጉ ተስፋ አደርጋለሁ። አገልጋይ ቤተ እምነትን የሚያክል ተቋም ሲያቋቁም መጀመሪያ ራሱ ተቋም ለመምራት የሚያስችል የስነ ምግባር ብቃት ላይ መድረስ አለበት። ከእውቀትም ከስነ ምግባርም ከመንፈሳዊም ከሰኩላርም ከሁሉም ተቋምን ለመምራት የሚያስችል ብቃት ሊኖረው ይገባል ብዬ አምናለሁ። በአንዳንድ ሀገራት እንደውም እስከ ዲግሪ ድረስ በተለይ ዋናው ፓስተር እንዲኖረው የሚያስገድድ ሕግ አላቸው። እኛ ሀገር እንግዲህ ወደፊት የተሻሻለ ይመጣ መመሪያ ቢኖርም ለአሁኑ ግን እንደዚህ አይነት ነገሮች ጸያፍ የሆኑ ከአንድ አገልጋይ የማይጠበቅ፣ የሚመራውን ሕዝብ ደግሞ በዚህ ልክ እንደዚህ ካለ እንግዲህ አገልጋዮቹ አንዳንድ ጊዜ በስሜትም ይሁን በመንፈስ ሲሆኑ የሚናገራቸው ነገሮች ትክክል ናቸው ብዬ አላምንም። ከዚህም የበለጡ ነገሮች አሏቸው። በተለይ ሚዲያ ላይ የወጡ ቲክቶክ ላይ ይሄ የቲክቶክ follower ለመጨመር እንደ እብድ የሚያደርጋቸው ጤናማም አይመስሉም አንዳንዶቹ። Frankly ትንሽ ችግር አለባቸው ይመስላል። እነሱንም አሉ። ያው ሚዲያ ላይ ይፋ ባናደርግም ከኛ license ያላቸውን እየጠራን እናነጋግራለን። አንዳንዱ እኔ አላልኩም እንደ ተቀናጅቶ ተቀነባብሮ ነው የሚል ነገርም ትሰማለህ። አንዳንዱ ደግሞ ራሱ በራሱ ወጥቶ ይቅርታ አይጠየቅም፣ እንዲህ ማለት ፈልጌ አይደለም እንደዚህ ነው ብሎ ደግሞ ያለም አይቻለሁ። ቅድም ካነሳ ውስጥ።